እኔ ሳገባ ወደ 15 አመት እንደገባሁ ነው ያገባሁት። ሐምሌ 24 15 ይዤ ነው ሐምሌ 26 ሰርጌ የነበረው። እና በዛ መሀል በቃ እኔ ልጅነትም ነው መሰለኝ፣ እኔ አላቅም፣ የተገዛልኝን የጥሎሽ ልብስ እየለበስኩ ገመድ ዘል ነበር ምናምን፣ የሚቀረኝ ጨዋታ የለም። እና ባይወስዴ ሁሌ ያለኝ ደስታ አልነግራችሁ። ደስ የሚል ባል በዚህ በ12 አመት ውስጥ እኔን ሚስት ማድረግ ችሏል። ለምን እኔ እንዳገባሁኝ አካባቢ ልጅነትም ስለነበር የሆነ ነገር ስነካ ሩጬ እናቴ ቤት ነበር የሚሄደው። ዛሬ ደግሞ ሐምሌ 26 ያገባሁበት 12ኛ አመት የትዳር ጊዜ ነው ማለት ነው። ባልሽ ሲመጣ ነው ቤትሽ የሚሆነው እንጂ እኔ ድሬ ልክ ያለሁ ብላ ነበር የምትመልሰኝ። የአራት ልጆች እናት ነኝ። ትዳር ማለት ትልቅ መድረሳ ነው። ትልቅ institution፣ በቃ ትልቅ የሆነ ትልቅ ድርጅት እንደማስተዳደር ቁጠሩት እና እዛ ላይ ትርፍም ኪሳራም ሊኖር ይችላል። አንድ ጊዜ ነይ እንጫወት ብለው ጠሩኝ ማለት ነው። እና ገመድ እየዘለልኩ ሰላጣ እየሰራሁ ነበር። ጠሩኝ፣ ገመድ እየዘለልኩ ከወዲያ ሳየው ሀቢብ እንግዳ ይዞ ወደ ቤት እየመጣ ነው እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልን ሁላችሁ በያላችሁበት የአላህ ሱብሓነሁ ወተዓላ ረህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬ አንዲት እንግዳ ይዤላችሁ መጥቻለሁ ከትልቅ surprise ጋር ማለት ነው። የሚገርማችሁ ነገር ያው ይነገር surprise ኡ፣ ዛሬ እህት ራምላ ለማ ማለት ነው በትዳር ላይ 12 አመት ድፍን አስቆጥራለች ማለት ነው። ይህን አስመልክቶ ደግሞ እኔና ወንድሜ ሬድዋን ወደሚገርም ቦታ ይዘናት ሂደን እስከ ዛሬ ድረስ ያላያቻቸውን ተፈጥሮ ቦታዎች እንዲሁም የተለያዩ የሚያስገርሙ ነገሮችን አስጎብኝተናታል ማለት ነው። ከመጣን አይቀር እስኪ በትዳር ውስጥ 12 ዓመት ስትቆይ ምን ጥሩ ነገር አጋጠማት፣ ምን መጥፎ ነገር አጋጠማት ለሚሉት ነገሮች የተወሰኑ ጥያቄዎችን አዘጋጅቼላታለሁ ማለት ነው። ኢንሻአላህ እነዛ ጥያቄዎችን አሁን በቀጥታ ጠይቃታለሁ ማለት ነው። እኔ ወጣና እሷ ብቻዋን ሁና ትፋጠጣለች፣ ትመልሳለች። አስተማሪ የሆኑ ነገሮችን እንግዲህ ለእናንተ ታቀርባለች ማለት ነው። Specially ላጤ የሆናችሁ ያላገባችሁ ከሷ ብዙ ነገር ትማራላችሁ ብዬ ስለማስብ አሪፍ አሪፍ ቆንጆ የሆኑ ጥያቄዎችን ለማቅረብ እወዳለሁ ማለት ነው። ኢንሻአላህ በዚሁ አጋጣሚ ቪዲዮውን like እያረጋችሁ፣ share እያረጋችሁ እንዲሁም ለእህት ራምላ ለማ የዩቲዩብ ቻናል አዲስ ከሆናችሁ ደግሞ የእሷንም channel subscribe እያረጋችሁ፣ የኔም እንዲሁም አዲስ ከሆናችሁ subscribe እያደረጋችሁ ሙሉ ቪዲዮውን እስከ ፍጻሜው እንድትከታተሉ በትህትና ጠይቃችኋለሁ ማለት ነው። ኢንሻአላህ በየመሃሉ ደግሞ እሷ interview ተደረገች ወይም ቃለ መጠይቅ ተደረገች የሚገርመውን green ቦታ፣ አረንጓዴ ቦታ እናስጎበኛችኋለን በየመሃሉ ማለት ነው። ቦታው የት ነው ካላችሁ ጦሳ ተራራ ላይ ነው የምንገኘው ማለት ነው። የጦሳ ተራራ ምርጥ የተፈጥሮ ጸጋን በየመሃል በየቪዲዮው ያስጎበኘናችሁ እህት ራምላ ለማም ጥያቄውን ትመልሳለች ማለት ነው። ኢንሻአላህ አሁን በቀጥታ ወደ ጥያቄዎቹ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የነጃህ ሚዲያ ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ ዛሬ ጦሳ ጫፍ ላይ፣ ጦሳ አናት ላይ ሁኜ ጁነይድ ያቀረበልኝን ጥያቄዎች ልመልስ ነው። ስሜ ረምላ ለማ ይባላል። የምኖረው ተወልጄ ያደግኩት ደሴ ከተማ ነው። የምኖረውም ደሴ ነው። የአራት ልጆች እናት። ዛሬ ደግሞ ሐምሌ 26 ያገባሁበት 12ኛ አመት የትዳር ጊዜ ነው ማለት ነው። የመጀመሪያው ጥያቄ ትዳር ላንቺ ምንድን ነው ነው? ትዳር ለኔ ሁሉ ነገሬ ነው ማለት ይሄ ነው የምለው ነገር የለም። ለምን አላህም ትልቅ ስጦታ ብሎ ነው ዱንያ ላይ ካሉን ስጦታዎች ውስጥ አንዱ ትዳር ነው። ልጅ፣ ገንዘብ፣ ትዳር ነው እና ትዳር በጣም በቃ ለኔ ሁሉ ነገሬ ነው። ደስ የሚለኝ ነገር ነው። ሁለተኛው ጥያቄ በትዳር ላይ 12 አመት ስትቆይ እንዴት ነበር ቆይታው የሚል ነው። በትዳር ውስጥ ክፉም ደግም ነገር አለ። ልትቀያየም፣ ልትኮራረፍ፣ ልትጣላ ምናምን ትችላለህ። ግን ያንን ነገር በሶብር፣ በትዕግስት፣ እንደገና አውፍ በመባባል፣ ሹራ በማድረግ ያንን ነገር ይታለፋል ማለት ነው እና ያ ራሱ የትዳር ውበቱ ነው። ስለሆነ ደስ ይላል። ያንንም ያለፍናቸው ክፉም ደጉም አመታቶች በጣም ደስ የሚሉ ነበሩ። ሶስተኛው ጥያቄ ትዳር ላይ ትልቁ ፈተና ምንድን ነው የሚል ነው። ትዳር ላይ ትልቁ ፈተና ብዬ የማስበው ማለት በብዙ አይነት መንገድ ሊኖር ይችላል። እኔ ቤት ባይደርስም በሌሎች ቤት አሁን ለምሳሌ በኢኮኖሚ ትዳር ላይ ትልቅ ፈተና ሊሆን ይችላል። እንደገና ልጅ አለመውለድ ሊኖር ይችላል። ብቻ በጣም ብዙ ትዳር ላይ ብዙ ፈተናዎች አሉ። እኛ ቤት ትልቁ ፈተና የሚባል ነገር እስካሁን ድረስ አልገጠመኝም። ለምን አልሐምዱሊላህ ገር በገር ነበረ ያለፈው። የመጣብን ከትዳር በእኔና በሱ መካከል ሳይሆን በሌላ ጉዳይ ስለሆነ በትዳሬ እስካሁን ድረስ አልሐምዱሊላህ ሁሉም ነገር ገር በገር ነበር። አራተኛው ጥያቄ በትዳር ላይ አሳዛኝና አስደሳች ገጠመኝሽ ነው ያለኝ። አስደሳች ገጠመኝ ሳይሆን ማለት በቃ የሚያዝናና ገጠመኝ ነበረኝ። እኔ ሳገባ ወደ 15 ዓመት እንደገባሁ ነው ያገባሁት። ሐምሌ 24 15ቴን ይዤ ነው ሐምሌ 26 ሰርጌ የነበረው እና እንዳገባሁኝ የሰፈር ሰዎች ከሰው ነበር። የልደት ካርዴን ወስደው ወንድሞቼም ጭምር ከሰሱና የሰርጌ ቀን ሀቢብ መምጣት አልቻለም፣ አልመጣም ነበርና የሰርጉ ፕሮግራም ተሰርዞ የቀለበት ፕሮግራም ተባለ ፕሮግራሙ ማለት ነው። ከዛ በኋላ በዛ ፕሮግራም ቀለበት አድርጋ ነው አሁን ልትሄድ አይደለም ተብሎ 3 ወር እናቴ ቤት ቆይቻለሁ። በዛ መሀል በቃ እኔ ልጅነትም ነው መሰለኝ እኔ አላቅም፣ የተገዛልኝን የጥሎሽ ልብስ እየለበስኩ ገመድ ዘል ነበር ምናምን፣ የሚቀረኝ ጨዋታ የለም እና ባይወስዴ ሁሌ ያለ ደስታ አልነግራችሁ እና ይሄ ነገር በጣም ደስ ይለኛል። ከዛ ውጭ ደግሞ አሳዛኝም አስደሳችም ገጠመኝ የምለው ከ3 ወር በኋላ ወስዶኝ ተከራይተን ነበረ ለ9 ወር ያክል ወደ ቤታችን ከመግባታችን በፊትና እዛ ተከራየ ነው እቴጌ መነን ነው የተማርኩት ከ1 እስከ 8 እና የተማርኩበት ጓደኞቼ ያሉበት ሰፈር ነው እኔ ኪራይ አግብቼ የሄድኩት። እና ሁል ጊዜ እኔ አግብቼ በትዳር ህይወት እየኖርኩ እነሱ ገመድ ይዘላሉ፣ ሱዚ ይጫወታሉ። እና አንድ ጊዜ ነይ እንጫወት ብለው ጠሩኝ ማለት ነው። እና ገመድ እየዘለልኩ ሰላጣ እየሰራሁ ነበር። ጠሩኝ፣ ገመድ እየዘለልኩ ከወዳ ሳየው ሀቢብ እንግዳ ይዞ ወደ ቤት እየመጣ ነው። እና እየዘለልኩኝ ገመዱን አቋርጬ እየሮጥኩኝ ቤት ገባሁኝ። ከዛ ሰላጣ ምናምን መቀነጣጠስ ስጀምር ጓደኛው በቃ ችግር የለውም ኑ ውጭ እንብላ ምናምን ብሎ ይዞን ሄደና ውጭ በላን። ግን አልተቆጣኝም እና ያ ነገር በጣም ደስ ይለኛል። ቢቆጣኝ ኑሮ በጣም ነበር። አምስተኛው ጥያቄ የትዳር ምሰሶ ምንድን ነው ብለሽ ታስቢያለሽ ነው። የትዳር ምሰሶ ነው ብዬ የማስበው መተዛዘን ነው ብዬ አስባለሁኝ። መተዛዘን በቃ አንዳንድ ጊዜ ረጅም ጊዜ ስትቆዩ ከመቀራረብ አብሮ ከመዋል ምናምን አንተን ፍቅር ሊቀንስ ወይ የሆነ ነገር ሊሆን ይችላል። እዝነት ካለ ግን መተዛዘኑ ካለ ትዳሩ ምንም አይነት ነገር ሳይደርስበት እስከ መጨረሻው ይዘልቃል ብዬ አስባለሁ። የትዳር ምሰሶ ለኔ መተዛዘን ነው ብዬ አስባለሁ። ስድስተኛ ጥያቄ ውዱ ባለቤትሽን እንዴት ትገልጨዋለሽ ነው። የኔ ባለቤት በጣም ምርጥ ባል ነው። በጣም ታጋሽ፣ በጣም ሶብረኛ፣ በቃ ደስ የሚል ባል። በዚህ በ12 አመት ውስጥ እኔን ሚስት ማድረግ ችሏል። ለምን እኔ እንዳገባሁኝ አካባቢ ልጅነትም ስለነበር የሆነ ነገር ስነካ ሩጬ እናቴ ቤት ነበር የሚሄደው እና የዛን ሰዓት እናቴም አታሳድረኝም ነበረ። ባልሽ ሲመጣ ነው ቤትሽ የሚሆነው እንጂ እኔ ድሬ ልክ ያለሁ ብላ ነበር የምትመልሰኝ። ግን እንደዛም ሆኖ ታግሶ እየመለሰ ምን እያለ በቃ ሚስት አድርጎኛል እና በጣም ጥሩ ሰው ነው። በጣም መልካም ሰው ነው። መጥፎን ነገር አላህ ያዝለት። በጣም ወደዋለሁ። ሰባተኛው ጥያቄ በትዳራችሁ ጣልቃ የገባ ነገር አለ ወይ የሚል ነው። በትዳሬ ውስጥ ጣልቃ የገባ ብዬ የማስበው ነገር የለኝም እስካሁን ድረስ። ስምንተኛው ጥያቄ ለአዳዲስ ጥንዶች ምን ትመክሪያለሽ የሚል ነው። ለአዳዲስ ጥንዶች የምመክረው ነገር ትዳር ማለት ትልቅ መድረሳ ነው። ትልቅ institution፣ በቃ ትልቅ የሆነ ትልቅ ድርጅት እንደማስተዳደር ቁጠሩት እና እዛ ላይ ትርፍም ኪሳራም ሊኖር ይችላል። ስለሆነ ያንን ድርጅት ከሰረ ብሎ ያለውን ነገር እርግፍ አድርጎ ከመተው ይልቅ ያ ድርጅት ተንቀሳቅሶ ይብለጥ ሌሎች እየሰፋ የሚሄድበትን መንገድ መፈለግ ነው ያለብን እና በትዳር ላይ ለሚገጥሙን ነገሮች ቶሎ ብለን ፍች፣ ቶሎ ብለን ወደማይሆን ነገር ውስጥ መግባት የለብን። በቃ ያንን ነገር ተነጋግሮ መፍታት መኖር አለበት። ከመዛ ውጭ ደግሞ ወደ ትዳር ከመግባታችን በፊት እኔ ትዳር ይዤ እንዴት ነው እኖራለሁ ወይ፣ ባሌን እታገሰዋለሁ ወይ፣ ባሌን አግዘዋለሁ ወይ የሚለውን ነገር አስበንበት እንግባ። እንትና ስላገባች አይደለም ማግባት ያለብሽ፣ ወይም ጓደኛ ስላገባ ወይም ቤተሰብ አግባ ስላለህ መሆን የለበትም። ትዳር ማለት እንደዚህ ድንገት የሚገባበት ወይ ሰው ጫና ስላረገብን የምንገባበት ነገር አይደለም። ታስቦበት መሆን ያለበት ነው። ለምን ሴቷ ታጋሽ ቢሆን ወንዱ ታጋሽ አይሆንም፣ ወንዱ ታጋሽ ቢሆን ሴቷ አትሆንም። እና አስበንበት ብንገባ እላለሁኝ። ዘጠነኛው ጥያቄ የአሁኑን የ social media ትዳርና በአንቺ ጊዜ የነበረውን ትዳር እንዴት ትገልጨዋለሽ ነው። አሁን ላይ ያው የ social media ትዳር ያው እንግዲህ የተጋቡት ይብለጥ ያውቁታል። እኔ ዝም ብዬ ሳስበው ግን ብዙውን ነገር በወሬ ተዋውቀዋል። በአካል ሲገናኙ ያንን ነገር ብዙውን ነገር አቃለውት ነው የሚገቡት እና እኔ አላቅም እንግዲህ ወይ ሊቀል ወይ ሊከብድ ይችላል።
ግን እኔ ያለሁበትን መግለጽ እችላለሁ። እኔ በነበርኩበት ሰዓት ያው በቤተሰብም ስለነበረ ያገባሁት ቤተሰብ በጣም ደግፎኛል። ተጣልቼም ስሄድም ወደሱ ለመመለስ ጥረት ያደርጉ ነበረ። እሱም ደግሞ ቤተሰብ አክብሮ ስለሰጠው በጣም ይንከባከበኝ ነበረ እና ደስ የሚል ነው። በቃ እኔ የሆነ ነገር ቢገጥመኝ ቤተሰቦቼ ኃላፊነት ይወስዳሉ። ለምን? የሰጡኝ እነሱ ስለሆኑ እና ያ ስለሆነ እንግዲህ የኔ እንደዚህ ነው የምገልጸው። እሺ፣ በስተመጨረሻ ለወንዶችና ለሴቶች ምክር አስተላልፊ ነው የተባልኩት። እንግዲህ ማግባት የምትችሉ፣ ማስተዳደር የምትችሉ፣ በአይምሮም በገንዘብም ራሳችሁን ያዘጋጃችሁ ወንዶች ካላችሁ አግቡ። ጊዜ ምንም መውሰድ አያስፈልግም። ሴቶች ደግሞ በቃ ትዳር የምትፈልጉ ሴቶች ምንም አይነት ቅድመ ሁኔታዎቻችሁን እስኪ እዩዋቸው፣ መለስ በሉና ያወጣችሁት ቅድመ ሁኔታ ለትዳር ምንድን ነው? መርምሩት ራሳችሁን። እያንዳንዳችን ወይ በገንዘብ ወይ በምን የሆነ ሰፋ ያለ ነገር አስበን ላንገባ እንችላለን። ለምን? ሚሊዮነር ብታገቢ አላህ ካልሻው ሊከስር ይችላል። ደሃ ብታገቢ ደግሞ ሳታስቢ ሚሊዮነር ሊሆን ይችላል። እና እኛ target ማድረግ ያለብን ሀላል ትዳር መሆኑን ነው። በአሁኑ ሰዓት የሚያስጠላው ነገር የሆነ ግጥም አለኝ፣ እንትን በሻይ ጋብዞ ዚና የሚሰራ ሞልቷል። ለትዳር ሲሆን ግን መህር እየበዛበት፣ የሚጠየቀው እየበዛበት ማግባት ሳይችል የቀራለ እና ባል አጣኋት በይ ሚስት አጣኋት በል፣ ይሄንን ነገር አስተካክላችሁ ሀላል ትዳራችሁን ኑሩ ትላለሁኝ። ኢንሻአላህ እንግዲህ የዛሬውን ጥያቄን በቻልኩት አቅም አስረድቼ ጨርሻለሁኝ። እንግዲህ like፣ share፣ subscribe አድርጉለት አዲስ የገባችሁ፣ እኛንም ደግሞ ገባ ገባ እያላችሁ እዩን፣ አበረታቱን። የኔም ዩቲዩብ ረምላ ለማ ይባላል። ገብታችሁ ብታዩ አሪፍ አሪፍ ነገሮች ታገኙበታላችሁ ብዬ ተስፋ አድርጋለሁኝ። ኢንሻአላህ በሌላ ፕሮግራም እንገናኛለን። እስከዛው ሰላም አለይኩም ወራህመቱላሂ ወበረካቱ።